ሰላም ለእናንተ ይሁን የሀገሬ ልጆች፣ ሁላችሁም አትለፉኝ። በእግዚአብሔር እለምናችኋለሁ፣ በፈጣሪ እለምናችኋለሁ። ከሞትኩኝም አንድ ነገር ከሆንኩኝም ማለት ነው ቢሮ ሰውየው ይጠየቅልኝ። በጣም ነው የደበደበኝ እና አሁን ወደ ላይ እያለኝ ነው ሰውየው። በጣም ነው የመታኝ እና በማህፀኔ ደም እየፈሰሰብኝ ነው። ደም እስከሚፈስብኝ ድረስ ነው የመታኝ። ፊቴ ይኸው አብጧል። ፊቴ እስከሚያብጥ ድረስ ነው። ከስር እንግዲህ በጣም ነው የደበደበኝ። በእግዚአብሔር ይዣችኋለሁ። ሁላችሁም አትለፉኝ። እኔ ልሞት ነው። ለሰውየው ሲሰጠኝ ጊዜ ከቆሻሻ ጋር ጣላት እያለ ነው የሰጠኝ። ስለዚህ እኔ ማንም የለኝም። እኔ እህታችሁ ነኝ። እባካችሁን እንድትደርሱልኝ እፈልጋለሁ። ማልቀስ ፈልጌ አይደለም። እባካችሁን በእግዚአብሔር ልለምናችሁ፣ ሁላችሁም አትለፉኝ። በእግዚአብሔር በእናታችሁን አትለፉኝ። እና እኔ ያለሁት ሀፈር ነው። እንድትደርሱልኝ ነው የምፈልገው። ከዚህ ወስዳችሁ ወደ ሀገሬ እንድታስገቡኝ እለምናችኋለሁ። በእግዚአብሔር ቢሮ ውስጥ ነው ሰውየው፣ አሰሪ አይደለም የመታኝ፣ ቢሮ ውስጥ ነው የመታኝ፣ ቢሮ ነው የመታኝ ሰውየው። ስለዚህ ይጠየቅልኝ። በጣም ደንግጬ ያለው ከማህፀኔ ደም ፈሰሰብኝ። በጣም ነው የረገጠኝ፣ በጣም ነው የመታኝ። በቦክስ ነው በጣም ነው የጎዳኝ። ሁላችሁም በእግዚአብሔር እለምናችኋለሁ። በእግዚአብሔር ይሁንባችሁ እና ሊሞት ነው። በጣም ነው ሰውየው የጎዳኝና ከዛ ለሰውየው ሲሰጠኝ ጣላት ብሎ ነው የሰጠኝ። ሁላችሁም እንድትደርሱልኝ እፈልጋለሁ። ማንም የለኝም። እኔ እህታችሁ እግዚአብሔር ብቻ ነው ያለኝ። ከእግዚአብሔር በታች ደግሞ እናንተ እህትና ወንድም ሁኑኝ። በእግዚአብሔር እላችኋለሁ፣ እለምናችኋለሁ።
በጣም የሚያሳዝን ሁኔታ ላይ ያለች እህታችን እንደምትመለከቷት በጣም ታሳዝናለች። ህይወቴን እቀይራለሁ ብላ፣ ቤተሰቦችን አሳልፋለሁ ብላ፣ እኔም ያልፍልኛል ብላ ናፍቆቷን ተሸክማ ከእናቷ ፊት እያለቀሰች ተለያይተው በሳዑዲ አረቢያ ከሄደች በኋላ የደረሰባትን አደጋ እንደምትመለከቱት ስሟል። እንደሰማችኋት ነው። ሙሉውን ከሰማችሁት ይገባችኋል። ግን እንዲሁ በየሄድንበት በቃ አልቅሰን መሞታችን ነው። እኛ ሀበሻዎች ሳያልፍልን እንደዚህ በቃ ተሰቃይተን ማለቃችን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሰላማችሁን ያብዛላችሁ። ዛሬ በጣም ልብ የሚነካ ቪዲዮ ነው ይዤ የመጣሁት። በጣም ነው ያሳዘነችኝ ከምንም በላይ ከእስከዛሬው የበለጠ። ወላሂ ለአዚም ነው የምላችሁ። ኤምባሲ ውስጥ ገብታ፣ ቢሮ ውስጥ ገብታ እየተቀጠቀጠች፣ ወላሂ በሰው እጅ ተቀጥቅጣ ወደ ላይና በማህፀኗ ደም መፍሰስ ማለት በጣም ከባድ ነው። ወላሂ ለማን ነው የምንጮኸው? ግን መቼ ነው አልፎልን በሀገራችን ደስተኛ ሆነን የምንኖረው? በባለፈው እንዳያችሁት በጣም በአረቡ ሲቀጠቀጥ የነበረ ሀበሻ አይታችኋል። በጣም መከራውን አይቶ እየተቀጠቀጠ ሲኖር መጨረሻ ላይ በቃ ነገሮች ታቅሙ በላይ ሲሆኑበት በ social media ወጥቶ፣ social media ላይ ማንኛውም social media ተጠቃሚ ሰርቶለት ቲክቶክም እንደፈለገ ሰው ተተረዳዳ የማይሆን ነገር የለምና ኤምባሲ እጅ ገብቶ ከዛ ሲቀጠቅጠው የነበረውም አረብ ተይዞ አሁን ላይ እስር ቤት ይገኛል። ደግሞ ዛሬ ይባስ ብሎ ሴት እህታችን በራሷ ዜጋ ቢሮ ውስጥ አስገብተው እንደፈለጉ ቀጥቅጠዋት ባፍ ባፍንጫዋ በማህፀኗ ሳይቀር ደም እየፈሰሳት ፊቷ ሁላ አባብጦ ከዛ ለአረቡ ሲሰጣት ተፈለክ ዙባላ ጣላት፣ ቆሻሻ ቦታ ወስደህ ጣላት ብሎ ነው የሰጠኝ ማለት እንዴት ነው ግን? እስበሳችን ካልተዛዘን፣ እስበሳችን ካልተገዳደፍን እንዴ ሀበሻ በራሱ ላይ በቃ ሀበሻን በራሱ የሚገርማችሁ ቀጣይ ቪዲዮ ላይ ሌላ ቪዲዮ ለቀላችኋለሁ። ሳኡዲ ድንበር ላይ በራሳቸው ዜጋ የተያዙት አማራ ናቸው። መሳሪያ ሙሉ ትጥቅ የታጠቁት ኦሮሞዎች ናቸው። እንዴት እያደረጉ እንደሚቀጠቅጧቸው በጣም የሚያሳዝኑ። ነገር ግን እኔ በጣም ቅጥቃጤ ስላለው መሳሪያም ስላለው በ YouTube ቻናሌ ላይ ለመጫን ትንሽ ፈራሁ። ቲክቶክም ላይ ያንን ቪዲዮ ላይቀበለው ይችላል። ወላሂ ለአዚም በጣም የሚያሳዝነው፣ ልብ ይነካል። እናንተ ሰርታችሁ ለመቀየር ብላችሁ አልሆነ ቦታ ገብታችሁ መከራ ሲበዛባችሁ እዛ ቦታ ላይ ማንም የሚደርስላችሁ የለም። ወይም እናትሽ ወይም አባትሽ ወይም ወንድምሽ ወይንም ባልሽ እዛ ቦታ ላይ መጥቶ አንቺን ተባብሮ ሊያወጣሽ አይችልም። ስደት በጣም አስከፊ ማለት ስደት ነው። ምንም በማታውቂው ሀገር ወስደው በማታውቂው ቋንቋ ወስደው ሲደበልቁሽ፣ በዛ ላይ በጣም መጥፎ ሰው ሆነው ሲያጋጥሙሽ እንዴት ትቋቋሚዋለሽ? በተለይ ሴት ልጅ። ወላሂ እኔ ሴት ልጆች በጣም የሚያሳዝኑ፣ ውጭ ሀገር ላይ ሄደው የማያውቁ ቦታ፣ በዛ ላይ ወንድ ችግር የለውም፣ ብዙውን ፈተና ተቋቁሞ ማለፍ ይችላል። ግን ሴት ልጅ አንደኛ በጠለብ ሲሄዱ እኔ በጣም ነው የምፈራው። እዛ ሄደው ደርሰው እስከሚደውሉ ድረስ በጣም ይጨንቀኛል። ምክንያቱም እዛ ቦታ ላይ ምን ይገጥማቸዋል? ወይንስ ሴት የሌለበት ወንድ ብቻ ተቀብለውስ በቃ ወንድን ለማስተናገድ ቢሆንስ ስራው? ባላህ ይሁን ባላህ እምነት ብቻ እኮ ነው ብድግ ብሎ ሰው ሀገር ላይ የሚከደው። የሴት ልጅ ክብር እኮ በኢትዮጵያ ላይ እኮ የለም። ግን ወላሂ የሴት ልጅ ክብር በአረብ ሀገር ይከበር። ሚስቱን አውጥቶ ወላሂ ችግር ጊዜ ይውጣለት፣ ችግር አይኑ ይጥፋ። በችግር ምክንያት ሚስቱን ሰላም ብሎ ቦሌ ላይ ልኳት የት ቦታ እንደሄደች፣ ወንድ ዘንድ ትሄድ፣ ስራ ቦታ ትግባ፣ ምንም ሳያቅ ተመልሶ እንቅልፍ ወስዶት ያድራል። አያችሁ፣ ሀበሻ ጨካኝ ነው የሚባለው ለዚህ ነው። ወላሂ አረብ ግን ቢሆን ሚስቱ እንኳን መኪና ቀስቅሳ ሱቅ ሄዳ እስከምትመለስ ድረስ ነፍሱ ብን ብን እያለ ነው የሚልካት። እኛ ግን የምንወዳት ሚስታችንን፣ ሰፍሰፍ ብለን የምንወድላት ሚስታችንን ለገንዘብ ብለን አውጥተን እንሰጣቸዋለን። እዛ ሄደው ብዙ መከራ ደርሶባቸው፣ ህይወታቸውን አሳልፈው፣ ብዙ መዳፈር ደርሶባቸው አናዝንላቸውም እንኳ። ገንዘብ ካላከኝ ተብሎ ብዙ ጣጣ ይመጣባታል። ገንዘብሽን የት እያደረሽው እየተባለ ቁጥጥር ይበዛባታል። የሴት ልጅ መከራ ይሄ ነው ብዬ መግለጽ ራሱ በጣም የሚያቅተኝ። ወላሂ ልቤን ነው የነካችኝ ይች ልጅ። አሁን ላይ ያለሁት በማህፀኔ ደም እየወጣ በጣም ደንግጫለሁኝ፣ በጣም ፈርቻለሁ። ስለዚህ ድረሱልኝ፣ ባለቢሮ ሰው ይጠየቅ፣ ወስደህ ጣላት ብሎ ነው የሰጠኝ። አሁን ያለኝ እግዚአብሔር ብቻ ነው፣ ማንም ሰው ከጎኔ የለም አለች። እውነቷን ነው። ማንም የሚደርስላት ሰው የለም። በአሁኑ ሰዓት እሷና ፈጣሪዋ ብቻ ናቸው። የኔ እህት አላህ ይገዝሽ። ሁላችሁም share እያደረጋችሁ ድረሱላት። ለሚመለከተው አካል ይደርስላታል። Social media ሁላችሁም እያወጣችሁ ስሩላት።